እንደዚህ ውብ የሆነ ረከቦት ማጨሻ እንዲሁም የጠረጴዛ አበባ ማስቀመጫ ይኸው እንደምታዩት ሰርቻለሁ። ከምንድን ነው የሰራሁት፣ ያምራል ወይም አያምርም የሚለውን ደግሞ እናንተ አይታችሁ መልሳችሁን በ comment ጻፉልኝ። ሰላም ጤና ይስጥልን። ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙልት ትርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። ታዲያ እኔ ረከቦት ይሆነኛል ያልኩትን ጅብሰም በጥብጬ በዚህ መልኩ አዘጋጅቻለሁ። ታዲያ ይህንን ጅብሰም አልቆ ውብ ሆኖ ታዩት ይሆን? ይሄ እንደምታዩት የሮቶ ክዳን ነው። ይሄ ደግሞ ጅብሰም። ለማንኛውም ምን አይነት የጅብሰም ጠረጴዛ ወይም የጅብሰም ረከቦት ልሰራ እንደሆነ ታያላችሁ። ለማንኛውም በዚህ አጋጣሚ ይሄንን እንዴት እንደሰራሁት እያያችሁልኝ እኔም ደግሞ አንድ ሀሳብ አለችኝና ላካፍላችሁ። በነገራችን ላይ ይህንን እንጨት አድርጌ የነበረ እግር ይሆነኛል ብዬ ነው፣ ግን ደግሞ ስላስጠላኝ ይሄንን የቀለም ባሌ ከስር እንዲሆን እግር እንዲሆነው አድርጌያለሁ። ታዲያ ትወዱት ይሆን? ለማንኛውም ባለፈው አንድ ካፍቴሪያ ውስጥ ሰው ለማግኘት ተቀጣጥሬ ሄጄ ነበረ። ታዲያ እዚህ ካፍቴሪያ ውስጥ መጠጥ ይሸጥ ነበርና አንዲት እህታችን ከጓደኞቿ ጋር ሰብሰብ ብላ ወንዶችም እንዲሁ ከአጠገባችን እየተንጫጩ ይጫወቱ ጀምረዋል። ታዲያ አጠገቤ የተቀመጡት ሰዎች ይህች እህታችን እኮ ከአረብ ሀገር የ13 ዓመት ሰርታ የመጣች ናት። ታዲያ ግን መታ ይሄንን ብሯን ለወንዶች ነው እየጋበዘች፣ ሴቶች ጓደኞቿን፣ ወንዶች ጓደኞቿን እየሰበሰበች እየጋበዘች ነው። ሁል ጊዜ የኔ የመዝናኛ ጊዜ ነው እያለች ሰዎችን እየጋበዘች ነው ገንዘቧን ስትቸበችብ የምትውለው አሉኝ። እኔም ደግሞ አረብ ሀገር ሲባል የኔም ቁስል አለበትና እኔ አረብ ሀገር የሰው ሽንት ቤት አጥቤ፣ የሰው ፊት አይቼ፣ የሰው ፊት ገርፎኝ መጥቼ ሳየው ገንዘቡ የማያልቅ መስሎኝ ነውን ብዬ ወደ ራሴ አምጥቼ እንደው እህታችን ዛሬ ላይ የመዝናኛ ጊዜ ነው ብላ ሰዎችን ስትጋብዝ፣ እሷም ስትጠጣ ስትደሰትበት ያለው ገንዘቧ ነገ አልቆ ነገ ድጋሚ አረብ ሀገር ልትሰደድ ወይስ ገንዘብ ያለቀ ብላ ልመና ልትወጣ ይህች እህታችን እኔም ደግሞ ብዙ እህቶቻችን ደግሞ አንዳንድ ጊዜ መጠጥ ላይ ወይም ደግሞ ብዙ እህት ወንድሞቻችን እራሳቸውን መጠጥ ውስጥ የሚደብቁት ብዙ ብሶት ብዙ ሀዘን ሲኖርባቸው ነውና ብዬ ሰዎቹ በእሷ ላይ እንዲሳለቁ ስላልፈለግኩኝ፣ አይ ይህች እህታችን እኮ ምናልባት ቤተሰቦቿ በጠበቀቻቸው ልክ ላታገኛቸው ትችላለች። የላከችላቸውን ገንዘብ አጠፋፍተውባት ሞራሏ ተሰብሮ እራሷን መጠጥ ውስጥ ለመደበቅ አስባ ሊሆን ይችላል እኮ ስላቸው፣ አያይ እንደውም ገንዘብ ወንዶችን ሴቶችን ሰብስባ የመዝናኛ ጊዜ ነው ስትል ስትዝናናበት፣ ስትጋብዝ፣ ስትገባበዝበት ነው የምትውለው ገንዘቧን አሉኝ። እናም ይህንን ታዲያ አሰብኩትና በአረብ ሀገር የሰራችው ገንዘብ የተጠራቀመ መስሏት ወይ ምናልባት ብዙ መስሏት ሊሆን ይችላል። ይህንን አንድ ቀን ለብዙ ሰዎች የምትጋብዝበት ምናልባት 1000 ብር፣ 2000 ብር በቀን ውስጥ ልታጠፋ ትችላለች። ይህንን ታዲያ አንድ ጊዜ ሰብሰብ አድርጋ ለራሷ የሆነ ነገር አይሰራላትምን? ታዲያ ይህች እህታችን በጣም አታሳዝንምን? እኛስ በራሳችን በህይወታችን ምን ያህል ደስተኞች ነን ብለን ሳይሆን ብዙ ጊዜ የተከፋንበት የጎደለ ነገር ብዙ ሊሆን ይችላል። ነገር ግን ደግሞ በሰው ሀገር የለፋንበትን እስከ መቼ ነው ሰዎችን እየጋበዝን ሰዎችን ለሰዎች የምንኖረው? ነገስ ገንዘባችን ከእጃችን ሲጠፋ የያዝነው ሲበተን እነዛ ሰዎች በአጠገባችን ዛሬ የሚስቁት ሁሉ የሚጫወቱት ሁሉ ከአጠገባችን እንደማይርቁ ምን ማረጋገጫ አለን? ለማንኛውም ከዚች እህታችን የተማርኩት ነገር ቢኖር ሰዎች ምንም ያህል እየጋበዛችኋቸው በአጠገባቸው እያሉ ለጊዜው ቢስቁ ቢጫወቱ ወዳጃቸው መስለው ቢታዩ ነገ ግን ይቺ ምናምንቴ ወንዶችንን ወይም ደግሞ ጋብዛን በላንበት ወይም አድርጋልን እንዲሆነንበት ተለውጠንበት አይሏችሁም እና እባካችሁ እህቶቼ ስደት ከስደት መልስ ወደ ራሳችሁ የራሳችሁን ህይወት ኑሩ። ብዙ ደግሞ ያልሞላልን ብላችሁ የምታስቡ ባላችሁ ነገር ደስተኛ ሆናችሁ ይበቃኛል የሚለው ስሜት በውስጣችሁ ሰርጾ ባላችሁ ነገር ደስተኛ ሆናችሁ ለመኖር ሀገራችሁ እንድትገቡ እላችኋለሁ። ለማንኛውም የኔን ቤትም ደግሞ ታዩታላችሁ። እኔ ሶፋ፣ ቲቪ፣ አልጋ ብዙ ነገር ይጎለዋል። ነገር ግን የሰው ሀገር የሰው ነውና ይበቃኛል፣ የሰው ፊትም ከዚህ በላይ ገርፎኛል ብዬ ወደ ሀገሬ መጥቻለሁ። ታዲያ እናንተም እባካችሁ እባካችሁ በሚዲያ የምታዩት ሁሉ ለሰዎች ሁሉ ነገር ቤት ሙሉ ሆኖ የምታዩት ነገር የእናንተን ደስታን አይፈጥርላችሁም እና ባላችሁ ደስተኛ ሆናችሁ ለመኖር ሀገራችሁ ግቡ እላችኋለሁ። ታዲያ ይኸው ቤቴንም በምታዩት መልኩ ጅብሰም ተርፎኝ ስለነበረ ለቤቱ የተሰነጣጠቀ ገዝቼ ስለነበር ለሱ በተረፈኝ ጅብሰም ታዲያ ይህንን ቅርጻ ቅርጽ እየሰራው ነው። ይሄ ረከቦቱን ሰራው፣ ማጨሻውን ሰራው። እንደምታዩት እንግዲህ ያምራል ብዬ ተስፋ አድርጋለሁ። እናንተም ደግሞ እንደምትወዱት ጥርጥር የለኝም። ለማንኛውም ባለን ነገር ያለንን ነገር አሟልተን ለመኖር በዚህ መልኩ እኔም ያው እንደምታዩት ቤቱ ምንጣፍ ባይኖረውም ገና ለወደፊት እግዚአብሔር ቢፈቅድ ሁሉ ነገር ይስተካከላል። ለጊዜው ግን በዚህ መልኩ ይሄው ቤቴን ተመልከቱት ማለት ነው። ቡና ጠጡ፣ ጠርቻችኋለሁ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እመጣለሁ። እናንተም ደግሞ ቻናሉን like፣ share እያደረጋችሁ እንዲሁም በሀሳብ በ comment ደግሞ ሀሳባችሁን እያካፈላችሁኝ በስደት ያላችሁ ደግሞ እስከ መቼ የሚለውን ነገር አንግባችሁ እባካችሁን እስከ መቼ የሚለውን ሀሳብ በልቦናችሁ ሰርጻችሁ ወደ ሀገራችሁ ለመግባት አስቡ። ዛሬ ነገ ለራሳችን ደስተኛ ሳንሆን ጊዜያችን እየነጎደ እድሜያችን እየሄደ ለሁሉም ጊዜው አሳልፈን እንመጣለን። እዚህም ደግሞ ጊዜን አቃጥዬ እድሜን በሰው ቤት ገድዬ ብለን ደግሞ ብስጭት ውስጥ ደግሞ ሌላ ብስጭት ውስጥ ከምንገባ ያለኝ ይበቃኛል ብለን ለመግባት ሀገራችን ለመኖር እንደ ሰው ጦርነት አለ፣ ብዙ ነገር አለ፣ ችግር አለ፣ ምን አለ፣ ኑሮ ውድ ነው ብትባሉ ሳትሰሙ ሰው እንደሚኖረው እዚህ ያለው ሰው እንደሚኖረው እኖራለሁ ብላችሁ ውስጣችሁን አሳምናችሁ ለመምጣት አስቡበት እላለሁ። እንግዲህ እንደወደዳችሁ ተስፋ አድርጋለሁ። ቤተሰቦቼ እኔም በእውነት የዚች የእህታችን ሲያሟት ሰምቼ በጣም ተሰምቶኝ በጣም አሞኛልና እንደዚህ ከመሆን እግዚአብሔር ይርዳን እላለሁ። ሰላማችሁ ይብዛልኝ።